የበዓለ ጥምቀት አከባበር አስመልክቶ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ውይይት ተካሄደም። ታኅሳስ 13 2015 ዓ.ም በአዲስ አበባ ሀገረ ስብከት የገዳማትና አድባራት አስተዳደሮች ጋር በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ውይይት ተካሂዷል። በመርሃ ግብሩ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እንዲሁም የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ተገኝተዋል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት የካህናት አስተዳደር መምሪያ አዘጋጅነት የጥምቀት ክብረ በዓል የአከባበሩ ፈተናዎች ወይም ተግዳሮቶችና የመፍትሄ ሀሳቦች በሚል ርዕስ በዶክተር በለጠ ባህሩ ጥናታዊ ጽሑፍ የቀረበ ሲሆን ከክብረ በዓሉ አጀማመር ታሪካዊ ዳራ ጀምሮ አሁን እስካለንበት ጊዜ ድረስ ያለው ሁኔታ ተዳስሶበታል። በጥናታዊ ጽሑፉ ላይ እንደተመለከተው ተግዳሮት ከተነሱ ጉዳዮች መካከል በተለይ በወጣቶች በኩል ስልጣነ ክህነት ሳይኖር ዕጣን የማጠን፣ ከሃይማኖታዊ ይልቅ ባህላዊ ጉዳይ ላይ ማተኮር፣ ቅዱሳት ስዕላት ከበዓሉ ፍጻሜ በኋላ ክብራቸውን ባልጠበቀ መልኩ ማስቀመጥ እንደ አይነተኛ ችግር ተነስተዋል። በሰንበት ትምህርት ቤት ወጣቶች በኩል የሚጠቀሙት አልባሳት ካህናት አባቶች ጋር የሚመሳሰል መሆኑ አግባብ አለመሆኑ የተጠቀሰ ሲሆን ካህናት አባቶችም ኃላፊነቱን ሁሉ ለሰንበት ትምህርት ቤት ወጣቶች መስጠታቸው ልክ አለመሆኑም በዚሁ ተዳስሶበታል። ሚዲያዎችም ኃላፊነት በጎደለው መልኩ ስለ በዓሉ ትክክለኛው መልእክት ማስተላለፍ የማይችሉ ሲሆን ቃለ መጠይቅ ማድረግና ያልተገቡ መርሃ ግብራትን መስራት የበዓሉን ገጽታ ከሚያበላሹ ጉዳዮች አንዱ መሆኑን አቅራቢው በጥናታቸው ጠቅሰዋል። በመርሃ ግብሩ ላይ መልእክት ያስተላለፉት ብፁዕ አቡነ አብርሃም አባቶቻችን የእምነታችንን ቀኖና ደንግገው ቢያስረክቡንም በእኛ ዘመን ግን መስመር እየለቀቀ ነው ያሉ ሲሆን ካህናት አባቶችም ይህ ጥቅስ እያስጨነቀን አይደለም ብለዋል። ብፁዕ አቡነ ሄኖክ በበኩላቸው በዓላቱ መንፈሳዊ ልዕልናቸው እንዲመለስ የማድረግ ስራ ይጠበቅብናል ያሉ ሲሆን እየታየ ያለው ስርዓት አልበኝነትም መስተካከል እንደሚገባውም አስገንዝበዋል። የታየው ችግር ሁሉ መነሻው የመንፈሳዊ ጉድለት ነው ያሉት ደግሞ ብፁዕ አቡነ ጴጥሮስ ናቸው። ብፁዕነታቸው ትልቁ ችግር ቤተ ክርስቲያንን ያየንበት መንገድ ልክ አለመሆኑ ነው ሲሉ የገለጹ ሲሆን በእግዚአብሔርና በምናገለግለው ሕዝብ ፊት እውነተኞች እንሁን በማለት አባታዊ ምክራቸውን ለግሰዋል። በመጨረሻም አባታዊ ቃለ ምዕዳንና ቡራኬ የሰጡት ብፁዕ ወቅዱስ አቡነ ማትያስ ባስተላለፉት መልእክት በዓላቱን በሚመጥን ሁኔታ መከናወን አለበት ያሉ ሲሆን በዓሉ ሰላማዊ እንዲሆን ሰላምና ጸጥታን በተላበሰ መልኩ መንቀሳቀስ እንደሚገባም አሳስበዋል። አክለውም የቤተ ክርስቲያንን ስም የሚያጠፉ ሰዎች ከድርጊታቸው መታቀብ ይገባቸዋል በማለት የተናገሩት ቅዱስነታቸው ምዕመናንም መልስ ሲሰጡ ቤተ ክርስቲያንን በሚመጥን መልኩ መሆን እንዳለበት ቅዱስነታቸው ገልጸዋል።